ላይ የምንተኛ ያመሃል።
እሺ፣ ጎን ለጎን።
እኛ እኮ እንደናንተ
ጎን ለጎን።
አንድ ፍራሽ ይዘን የወጣ ነው።
አንድ ሰው ቁጭ በል፣ አንድ ሰው ይተኛ።
ማንም
ሁለታችሁ ግን ፍራሹ ላይ ማየት እንፈልጋለን። ፍራሹ ላይ ሁለታችሁንም ማየት እንፈልጋለን።
እንዴ እኔ ፍቅረኛ አለኝ፣ ፍቅረኛ አለኝ።
አልችልም፣ አልችልም።
ስማኝ፣ personal
አብራችሁ ተቃቅፋችሁ ተኙ ያላችሁ የለም። ጽጉ አትበጥብጡ። ያ
ያው ነው፣ ያው ነው፣ ያው ነው፣ ያው ነው፣ አብርሽ ያው ነው፣ ያው ነው፣ አይቻልም።
አትበጥብጡ። ጎን ላይ ይቀመጥ ከፈለገ።
ምንድን ነው የሚሉት?
No፣ አይደረግም።
አይ record ይደረጋል እና እኔ እና እሱ የግል የግል case አለን እና
ኧረ እባክሽ የሚባል ታሪክ የለም።
አንችልም።
የተስማማ ነው እንደዚህ አይደለም። የተስማማ ነው እንደዚህ አይደለም። አሁንም ጨዋታውን አታበላሹት። ሁለታችሁም ሂዱና ፍራሹ ላይ ቁጭ በሉና አንድ ሰው ቁጭ በል፣ አንድ ሰው ይተኛ የሚባል ነገር የለም። እኛ እንሰማችኋለን እንዴ?
ኔትወርኩ ምን ቢያለ መሰለኝ። በቃ የእነሱ ተባባሪ ነው መሰለኝ።
ብርዱ ብርዱ።
አይሰማችሁም?
አይሰማችሁም?
አሁን ይሰማናል። ዳን ይሰማኛል። አንድ ሰው ይተኛ፣ አንድ ሰው ቁጭ በል። ፍራሹ ጋር ግን ሁለታችሁንም ማየት እንፈልጋለን።
እንዲህ ሁለታችን እንዴት እንተኛለን? አንችልም። ፍራሹ በዛ ላይ ትንሽ ሰውዬ
ሁለታችሁም ተኙ አይደለም። አንድ ሰው ቁጭ በል ጎን ላይ፣ አንድ ሰው ደግሞ ተጠቅልሎ ይተኛ። እንዴ አዳር
ኧረ እንደዛ
ያማል። እንዴት ቁጭ ነህ? ስልኩ የት ሆኖ ነው እኛ ቁጭ ስማኝ፣
አይደለም ስልኩ ሳይሆን ስማኝ፣ ስልኩ ሳይሆን ማለት ነው።
እንደዚህ ሰልፍ
አብረን እንደዚህ አጠገብ ለአጠገብ መተኛት አንችልም።
አንችልም።
የምር እውነቴን ነው።
አይገባም። ቅጣት እየተቀጣን ነው። አይመለከትም።
አይመለከትም።
አብራችሁ እኮ ተኙ
አያገባህም።
ሲላላጡ ከርመው ደግሞ አሁን ኧረ በስመ አብ። ዳኒ ሂድና ተኛ፣ የምር ሂድና ተኛ፣
አተሽ
ሂድና ተኛ። እሺ አሁን እንዴ እግዚአብሔርን እያናደዱኝ ነው። አሁን ስሜታዊ እያደረጉኝ ነው። ኧረ በስመ አብ።
ካሜራውን አስቀመጡትና ቀሩ እንዴ! ኧረ ወይኔ።
ቶሎ በሉ ዳኒ፣ እየጠበቅናችሁ ነው።
ምንድን ነው የምትጠብቀው?
ምንድን ነው የምትጠብቀው? አትጠብቀም።
አንዳችሁ ተጠቅልላችሁ ተኙ፣ አንዳችሁ ደግሞ ቁጭ በሉ። ጎን ላይ ቁጭ ማለት እኮ ነው። ተቃቅፋችሁ ተኙ
እኮ አንድ ላይ
ማንም እዚህ ላይ የሚይዝልን የለም። እንጂ ይኸውልህ ስማኝ፣ አዳምጠኝ። ይሄኛው ቅጣት የመቀያየር መብት የለህም። በቃ ተኙ ነው የተባልነው፣ እየተኛን ነው አይደለ? ጽጌ ተኝ እንጂ በልበል አንተ አበዛው። እሺ እንዴ አክብረን አንድ እየተቀጣን ያለ ነው።
እኮ በስነ ስርዓት ተቀጣ። ያው የሆነ ሰው እየታየኝ ነው። የምር የሆነ ሰው እግር እየታየኝ ነው። የያዝላችሁ ካሜራ።
ኧረ አሰቃይ ናቸው። በቃ አሳዝ ጽጉ ነች።
አይ ማናታችን ደግሞ የተኛች? ትተኛ ተኝ፣ ደግሞ እንቅልፍሽ ተኝ፣ አይንሽ ጨፍኝና
ይጠብቅሽ። ከዛ ትንሽ ሰዓት
ይጠብቅሽ ጅብ እንዳይበላሽ።
በቃ አዳራችሁን እዛ ናችሁ፣ አምናችሁበታል።
Already
እኛ ባላችሁ ሚያችሁ ያያችኋል። ስለዚህ አርፋችሁ ተኙ።
ሲጀመር
አንዳችሁ ካሜራ ይዛችሁ ጠብቁ፣ አንዳችሁ ተኙ። በቃ
እኔ ሰው አዘጋጅቻለሁ ለሚከታተላቸው። ማን የተኝ?
ሰፈራቸውን ነዋል።
ዳኒ ነው።
ዳኒ ይተኛል።
ወንድም በርታ።
Guys ሳቁበት፣ ክፈተው።
የሚስቀው sticker።
የምር ሁላችሁ የሚስቀውን sticker ልቀቁባቸው። ፈታ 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 በሉልን የኛ ውድ family።
Audience by the way እያዘነላችሁ ነው ካለ ይበቃችኋል። አሁን በቃ።
መቀነሳችሁ ነው።
ቀነስኩት።
ስማኝማ፣ አይ የምር audience እያዘነላቸው
ወይ ለምንድን ነው የሚያዝኑላቸው?
እኔን የገረመኝ ማለት ነው፣ ይቅርታ አድርጉልኝና የአብሬሽ ስግጥና ማለት ነው። ግዴታ እነዚህ ልጆች ባልና ሚስት አይደሉም። አንደኛ ደግሞ ሚዲያ ያኔ ብዙ ሰው እየተከታተላቸው እያለ አብራችሁ ተቃቅፋችሁ ከአንድ ፍራሽ ካልተኛችሁ፣ ኧረ ይደብራል፣ የእውነት ይደብራል ማለት ነው። እና እንግዲህ እነ ጽግዬ ምንም ማድረግ አይቻልም። ሻራ ላይ ወጥተዋል፣ ሻራ ላይ ወድቀዋል። ግዴታ አብራችሁ ካልተኛችሁ እያለ ነው የአብረሽ። እንግዲህ ምንም ማድረግ አይቻልም። እንግዲህ ምንድን ነው ባላገር ሰው ገደለ፣ ምን አድርጎ ምን አድርጎ አናዶ አናዶ። ባላገር ስላችሁ ሁላችንም ባላገር ነን። ባላገር ማለት ባላገር ማለት ግን ይሄና አብሬሽ ይቅርታ አድርጉልኝና የሆነ ድድምናው ምናምን ነገር የሆነ ሰገጤ ነገር ነው፣ by the way ሰገጤ ነገር ማለት ነው። እውነቴን ነው የምላችሁ ሰገጤ ማለት ነው። እና ገዝቶ አስገዝቶ ማለት ነው በመዳም ቅመሞች ብር ለተገዛ አንበሳ መረጃ ላይ በነገራችን ላይ ያመጣሉ ማለት ነው። ሁላቸውም YouTuber ኦች እና ሌላም አለ YouTuber ያላደለ የመዳም ቅመሞች ናቸው በእነሱ እንዲላክ ያደረጉት ማለት ነው። እና በመዳም ቅመሞች ብር ለተገዛ አንበሳ የዚህን ያክል ስግጥ ማለት እንዲ አራዳ ላይ በእናታችሁ ይጥቀስ ይላል እኮ የሆነ በቃ አለፍ ይደረጋል። ሂዱ ተቀጦ ተባለ አይደለ? በቃ ይሄ እኮ ሙግድ ነው የሚለው አብረሽ ሞገድ ሙግድ በቃ አብራችሁ ካልተኛችሁ ምናምን። Comment ላይ ምን እንዳየ ታውቃላችሁ? ሩታ ጽጌን ለመምሰል መከራዋን አየች። ሩታ ራሱ ትሰደብ ነበር ማለት ምንድን ነው በቃ የሆነ ነገር ምናምን አለ አይደለ? እና ይህን ያክል ስግጥ ማለት የአራዳ ላይ እኮ አለፍ ይላል። በቃ አለፍ ይላል። ገባችሁ አይደለ? የሆነ ነገር በቃ አለፍ ቀየስ ይላል። የእነዚህኞቹ ግን አብራችሁ ካልተኛችሁ ከአንድ ላይ በቃ አብራችሁ ተቃቅፋችሁ ካልተኛችሁ ኧረ ይደብራል፣ ይደብራል እኮ ያኔ እኔ እንጃ ምን ልበላችሁ ግን። እናም ደግሞ እንግዲህ እነ ጽጌ የገቡበት ሰዓትና gifter ኦቻቸው አንድ አይደለም መሰለኝ፣ ለዛ ነው። ሁለተኛ ደግሞ እነሱ የሚገዙላቸው ለእነ ጽጌ የሚገዛላቸው የመዳም ቅመም የለም። ገባችሁ አይደለ? እና አብረሽ ደግሞ እውነቴን ነው የምላችሁ፣ ወረቢ ብዬ ነው የምነግራችሁ ማለት አንበሳ የወረደው የመዳም ቅመሞች ሲጀመር እኔ ቀን እኮ live ገብቼበታል። ይሄ ነገር ደርሶኛል ማለት ነው። የመዳም ቅመሞች ብር አዋጥተው አንበሳ እንዳስገዙና በ gifter ኦች እንትን እንዳሉ እንዳስተላለፉ ማለት ተናግሮኛል። ግን ያው ስማቸውን ምናምን አላወጣውም ነበረ፣ ያው ሲደርስ ያደርሰኛል ብዬ ማለት እና የመዳም ቅመሞች ናቸው ለአብሬሽ አንበሳ ያወረዱት ደጋፊዎቹ፣ አድናቂዎቹ ማለት ነው። እና ይህንን የመዳም ቅመሞች የአረብ ሀገር ሴት መቼም ስትሰጥ አትሰስትም። በነገራችን ላይ መጨረሻው አያምርም እንጂ መጨረሻሽ አያምርም እንጂ አዳሜ ማለት ነው። ስትሰጭማ ስጪ። አሁን እኮ ስጪ፣ እየሰራሽ ነው፣ ጉልበት አለሽ ምናምን ነገር በቃ አይታወቅሽም። ገባሽ አይደለም? በኋላ ሲቸግርሽ ወይም ደግሞ ስትወድቂ የሆነ ነገር ሲያጋጥምሽ ሁሌ አንቺ እንደሰራሽ አትኖሪም እና አሁን ላይ ስጪ፣ በቃ ለሀብታም ስጪ። ደግሞ ለነጽጌ gift ማለት አልቻሉም። ቲክቶከራቸው እኔ እንጃ ምን እንደሆነ አላውቅም። Gift መስጠት አልቻለም እና የነሱ gifter ብር 100,000 ብር እንስጣችሁ ተብለው ያኔ ተልኮላቸው እነሱ እኛም በ gift ስላልሆነ ነው እንጂ በብር ተልኮልናል፣ ያኔ አንድ አይነት እንሆን አልተሸነፍንም ብለው ነበር። ግን ምንድን ያሉት እነ ሩታ ዙረው እኛ የብር ችግር የለብንም፣ ሂድና የብር ችግር ላለው ስጠው ምናምን፣ እኛ ምንድን የሆነ መብቃት እነሱ እኮ ብር እንስጣችሁ እኮ አላሉም እኮ እነ ጽጌና ዳኒ ብር እንስጣችሁ አላሉም። አንድ አይነት መሳ በቃ ምንድን ነው ይባለው አንድ አይነት እንሁን፣ እኛም gifter ኡ ተልኮ በ gift መልኩ አልተላከልንም እንጂ አልተመቻቸው ሆኖ ብር ተልኮልናል 100,000 ብር። ስለዚህ እናንተም ሁለት ያሸንፋቸዋል፣ እኛም በሁለት ሂሳብ ይሁንና መሳ ምንድን ነው ይባለው እኩል እንውጣ ነው ያሉት እንጂ 100,000 ብር ለእናንተ እንላክላችሁ አላሉም። ተመልከቱ፣ የስግጥናቸው ስግጥና ማለት ነው። ምንድን ነው እነሱ እና አብሬሽ ያደረጉት ያሰቡት ምንድን ነው? 100,000 ብር እኛ እንስጣችሁ ያሏችሁ መሰላቸው። ገባችሁ አይደለም? ግን እንደዛ አይደለም። እና እንግዲህ በሚያሳዝን ሁኔታ ጽጌና ዳኒ ተሸንፈዋል። እኔ ራሱ ሳምንት ቦርቃለሁ ስል በቃ ማድረግ አይቻልም። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። የመዳም ቅመሞች እያሉ ማፊ መሸነፍ በቃ ግሬስ ፋሚሊ የመዳም ቅመሞች እያሉ መሸነፍ የለም። ገባችሁ አይደለም? መሸነፍ የለም በቃ የመዳም ቅመሞች እስካሉ ድረስ በህይወት መሸነፍ የለም በቃ። የመዳም ቅመሞች አንበሳውን አዝረከረኩ። ስንት አንበሳ? ሶስት አራት ምናምን አንበሳ የገዙት እና የመዳም ቅመሞች ናቸው። እንኳን ደስ ያላችሁ። ለራሳችሁ አታውቁም እንጂ ለሌላ መኮ ትሰጣላችሁ። ስጥ ይሰጥሃል ነዋ። እና ግዴታ ካልተኛችሁ ተመልከቱ። የስግጥናው ስግጥና አብሬሽ እንግዲህ ማለት ነው ግዴታ አብራችሁ እንዴ ሌላ ህይወት አለ። ተመልከቱ እንግዲህ አሁን ይሄ የሰማችሁት ቪዲዮም ከነ በፊት የሰሩት ድራማ ራሱ ትረዳላችሁ ውሸት እንደሆነ ማለት ምክንያቱም እኔም ፍቅረኛ አለኝ ዳንም የራሱ ህይወት አለ፣ እንዴት ነው አብረን የምተኛው ምናምን አለች ጽጌ ማለት። ይህ ማለት ሩታና ዳኒ ድሮ ማይታወቅ ድራማ ነው የሰሩብን ማለት ነው። እና እንደዛ ነገር እላችኋለሁኝ። ኢሻራ ላይ አስተኟቸው። በእርግጥ ይገባሉ፣ ግን ይሄ ሙግድ አለ ሞገድ ማለት ነው። አብሬሽ የሚባለው ሙግድ አለ። በቃ ገብታችሁ ተኙ ሙግድ አለ የፈጣሪ ኧረ ተቀስ በእናትህ ቀስ በል በቃ የአራዳ ልጅ ሞክር፣ በቃ ሞክር። ከነሱ አልሰለጠንክም እሳ እነ ጽጌ ጋር በልተህ እነ ዳኒ ጋር በልተህ እነሱ ጋር ቪዲዮ ሰርተህ እንዴት አልሰለጠንክም? ሙግድ ዩቱበሮች የምናውቃቸው ዩቱበሮች እኮ ናቸው gift የላኩልን በመዳም ቅመሞች ብር እንድንነግራቸው አታደርጉ እንጂ አሁን ይሄ አሸነፍኩ ነው የሚባለው። በሰው ብር እንደዚህ በመዳም ቅመሞች ብር እንደዚህ መፈንጠዝ በጣም ይደብራል። አመሰግናለሁ። Like፣ share፣ subscribe አድርጉ ቤተሰብ ማለት ነው።